ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሩዝ በዶሮ ልሰራ ነው እና ሩዝ በስጋ ማለት ነው፣ ይቅርታና ከዚህ በፊት ሰርቻለሁ፣ ብዙ ጊዜ አሳይቻለሁኝ። አሁንም ይሄኛው እንዳያልፋችሁ ብዬ ነው እንደ አዲስ። እና ዘይት መጀመሪያ አደርጋለሁ። ትንሽዬ በጣም ዘይት አደርጋለሁ። እሺ፣ አሁን ዘይት ብቻ ነው ያረኩት፣ ምንም አላረኩም። ይሄን ወረቅ ገራ አደርጋለሁ፣ የባህር ዛፍ እንትን። እና ይሄ ደግሞ ሎሚ፣ ጥቁሩ ሎሚ እዚች ጋራ በቢላ እንደዚህ አድርጌ ትንሽዬ መታ ወጋ አድርጌያታለሁ፣ እንትኑ እንዲገባላት ማለት ነው። እና ትንሽዬ ሄል፣ ትንሽዬ ቀረፋ አድርጌበታለሁ። ይህ ትንሽ ሞቅ ይላል። ሽንኩርት እንደዚህ ትልቁን እንዳለ እንደዚህ እንከትበታለን። እሺ፣ አሁን ስጋውን እናደርጋለን። እሺ፣ ውሃ እንሞላለን። የፈላ ውሃ። የፈላ ውሃ እናደርጋለን። ከዛ ደግሞ ቅመም እናደርጋለን። ከሙን፣ ቁንዶ በርበሬ፣ coriander፣ chili powder እና ማጂ እናደርጋለን ማለት ነው። ከድነን እንተወዋለን እስኪበስል ድረስ ስጋው። እሺ፣ አሁን ደግሞ ሩዝ ለክቼ አጥቤ በለብ ባለ ውሃ ዘፍዝፌ አስቀምጠዋለሁ የተወሰነ ሰዓት። ይሄ አንድ ኩባያ ነው። ይሄ ሁለተኛ ነው። ይሄ ደግሞ ሶስተኛ ነው። 3 ኩባያ ማለት ነው። ግን በስመቲ በጣም ስሱ እንትን የማይችለው ሩዝ ከሆነ መዘፍዘፍ የለባችሁም፣ ፍርክስክስ እንዳይልባችሁ። የሩዙን አይነት አይታችሁ ነው ታጥቦ መዘፍዘፍ የሚፈልግ አለ፣ ማይፈልግ አለ። ታጥቦ ቀጥታ የሚጨመር አለ። ታጥቦ ደግሞ በለብ ባለ ውሃ ዘፍዝፋችሁት መቆየት የሚችል አለ። ቆንጆ ይሆናል፣ ረዘም ይላል፣ ቆንጆ ይሆናል ማለት ነው። ለብ ባለ ውሃ ዘፍዝፈን እንተወዋለን ግማሽ ሰዓት የሚሆን። እሺ፣ እናየዋለን። ይኸው አሁን ስጋውን አወጣዋለሁ ማለት ነው። እሺ፣ ስጋው በስሏል በደንብ፣ አወጣዋለሁ።
ሽታው ቆንጆ ነው፣ ደስ ይላል። እና የቀረ ስጋ ያለ አይመስለኝም። Okay፣ እሺ። አሁን እዚህ ላይ ጨው እንዳያንሰው ቀምሰን መጨመር አለብን። ጨው ስንጨምር የሩዙንም ታሳቢ ማድረግ አለብን። አሁን ሩዙ ሲገባ የሚወስደው ምን ያህል ጨው ያስፈልገዋል የሚለውን ታሳቢ አድርገን ነው ማድረግ ያለብን። አለበዛ ጨው ያነሰው ይሆናል ማለት ነው ምግቡ። ስለዚህ አሁን ትንሽ ጨው እጨምርበታለሁ ማለት ነው። እዚህ ላይ ጨው አረኩበት ትንሽ እንዳያንሰው ማለት ነው። እሺ፣ አሁን ሩዙን እንጨምራለን ማለት ነው። ሩዙን እንደምታዩት አጥቤ በደንብ አንጠልፍፌዋለሁ። አጥበን አንጠልፍፈነዋል ሩዙን። አሁን እንጨምረዋለን። ክድን አድርጌ ተወዋለሁ ማለት ነው። የተወሰነ ያህል ሲንተከተክ እሳቱን ከዛ በኋላ ቀንሰዋለሁ። መንተክተክ ሲጀምር ከዛ እንቀንሰዋለን እሳቱን። እሺ፣ አሁን እንደዚህ ሲሆን እሳቱን ቀንሰን እንተወዋለን ማለት ነው። አሁን እሳቱን ቀንሼበታለሁ። ከዚህ በኋላ ቀስ እያለ ይንተከተካል ማለት ነው። እሺ፣ አሁን ደግሞ ለሩዙ የሚሆን ሽንኩርት እና ሽምብራ እናዘጋጃለን ማለት ነው። ዘይት እናደርጋለን። እሺ፣ ሽንኩርት እናደርጋለን። እሺ፣ ቡኒ በደንብ ቡኒ እስኪሆን እንጠብሰዋለን ሽንኩርቱን ማለት ነው። ከዛ ትንሽዬ ቀረፋ እናደርግበታለን። ትንሽዬ ቀረፋ በጫፍ በጣም ትንሽዬ። ከዛ የተቀቀለ ሽምብራ እናደርግበታለን። ከዛ ደግሞ የተፈጨ ከሙን እናደርጋለን። ሽምብራና ጥቅል ጎመን ስትጠቀሙ ከሙን የግድ ነው። አለበዛ አንዳንድ ሰው አይስማማውም፣ ሆድ የመንፋት ባህሪ ያመጣበታል። እና ሁሌ ሽምብራና ጥቅል ጎመን ስትጠቀሙ ወይ ሎሚ ወይ ከሙን መጠቀም አለባችሁ፣ ግድ ነው። ከዛ ካሮት፣ ቀይ ካሮት ነው የገዛሁት። አሁን ይህን አጠፋበታለሁ። Okay፣ አሁን ሩዙ እንደዚህ ሆኗል። ውሃውን መጠጥ አድርጓል እንዳያችሁት። ትንሽዬ ቅቤ እናደርጋለን። የተነጠረ ምናምን አይሆንም። ከዚህ በፊት ተናግሬያለሁ። ዝብዳ ነው የሚሆነው፣ butter፣ ዝም ብሎ butter። ከዛ ዛፈራን አረግበታለሁ ትንሽ። ዛፈራኑን ከፈለጋችሁ መበጥበጥ ትችላላችሁ። መጀመሪያ በጥበጥ አድርጋችሁ ከዛ በኋላ color ሲያመጣ መጨመር ትችላላችሁ። እንደዚሁም ደግሞ እንደዚህ ማድረግ ትችላላችሁ። እኔ አሁን እንደዚህ ማድረግ ነው የፈለግኩት። ከዚህ በፊት በጥብጫ አሳይቻለሁኝ። ከዛ ደግሞ ትንሽዬ እርድ እናረግበታለን ማለት ነው። ነስነስ እናረጋለን ከላይ። ከዛ ደግሞ ይሄንን curry powder፣ hot curry powder የሚለውን ትንሽዬ ከዚህም እንነሰንስበታለን። ከሽምብራ ጋራ፣ ለምን ሩዙን በሽምብራ ስለሰራ ነው። ከሽምብራ ጋራ በጣም ነው pass የሚያደርገው፣ በጣም ነው የሚጣፍጠው። ከዛ አሁን የምናደርገው ምንድን ነው? ይሄንን ሽምብራ አምጥተን ከላይ እናደርግበታለን ማለት ነው። ከዛ ደግሞ ቅድም ያወጣነውን ስጋ መልሰን እናስቀምጠዋለን እዚህ ላይ። ከድነን steam ላይ ትንሽ ጊዜ እንተወዋለን ማለት ነው። በ normal እሳትም ከሆነ ትንሽ ጊዜ አንድ 10 ደቂቃ ትተውታላችሁ። እሺ፣ ሩዛችን ready ነው ማለት ነው። ይኸው 10 ደቂቃ ጠብቄዋለሁ። ይኸውላችሁ እንዴት እንደሚያምር። ከሽምብራው ጋር ከካሪው ጋር በጣም ቆንጆ ሽታ ነው ያለው። እሺ፣ እንግዲህ ሩዛችን አልቋል። ሰርታችሁ እንድትቀምሱ ትጋብዛለሁ። ይሄንን ሩዝ ስትሰሩ በጣም ደረቅ መሆን የለበትም። ይሄ ሩዝ ምቸበስ የሚሉት አይነት ነገር ነው። ብዙ ጊዜ አረቦች በእጃቸው ነው መብላት የሚፈልጉት ይሄንን፣ እና በእጃቸው ራሱ ሲበሉ እንደዚህ ጭብጥ ስታረጉት ትንሽ እንደ በሶ ጨበጥ እንደሚል አድርገው ስጋ እና ሩዙን እየቀላቀሉ ከጎን ደግሞ ሽትኒ ተሰርቶ ሽትኒ እየደፉበት የሚበላ ሩዝ ነው። ስለዚህ በጣም ጠንካራ አታደርጉትም። ጠንካራ ካረጋችሁት በእጅ ለምንትን ለማለት ሩዙ አይን ይሄኛው ሩዝ ጠንካራ ካረጋችሁት ያው ለምሳሌ በእጅ ለመብላት አይመችም ማለት ነው። እና ይሄ አሰራሩ እንደዛ ነው። ሞክሩት። በጣም ነው የሚጣፍጠው። በእርግጥ በጣም ቆንጆ ነው። እና ይሄንን ይመስላል እላችኋለሁ ለዛሬ። ሰላም ሁኑ።
በሌላ ቪዲዮ እስከምንመጣ ሰላም ሁኑ። ቻው።